ከምንተነፍሰው አየር የተለየ ትርጉም አልሰጠውም እኔ ሰላም ሲባል፣ ምክንያቱም እያንዳንዱ የኑሮ እንቅስቃሴያችን የታጠረው የተገደበው በሰላም።
የሰው ልጅ ከመሰረታዊ ፍላጎቶች በላይ የሆነ እነዛን ነገሮች ለማሳካት ጠቃሚ የሆነው ሰላም ሲኖር ነውና የሰላም ዋጋው ትርጉሙም በጣም ብዙ ነው ብዬ ነው የማስበው።
ብሩህ የሆነ ነገር ስታይ እንደሚያስደስት ሁሉ ሰላም ደግሞ የነዛ ውጤቶች ነው ብዬ ነው የማስበው።
ሰላም ማለት በቃ ትልቅ ትልቅ ቦታ አለው። ማለት ሰላም ከሌለ በየቤታችን ወጥተን መግባት አንችልም። Even ያበሰልነውን ሁላ ላንበላ እንችለዋለን። እና ሰላም ማለት ለሀገራችን በቃ ትልቅ ትልቅ value አለው እላለሁኝ እኔ።
ስለ ሰላም፣ ስለ ፍቅርና ይቅርታ አብዝተው ሰብከዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ደግሞም ለ20 ዓመታት ያህል ተራርቀው የቀድሞ ትዝታቸውን ብቻ እያስታወሱ ሲቆዝሙ የቆዩትን የኢትዮጵያና ኤርትራ ወንድማማች ሕዝቦች የጋረዳቸውን መጋረጃ በመግፈፍ ዳግም እንዲገናኙ አኩሪ ተግባር ፈጽመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ብቻ አልነበረም። በደቡብ ሱዳን፣ በኬንያና በሶማሊያ፣ በኤርትራና በጅቡቲ እንዲሁም በሰሜን ሱዳን የመንግሥት ምስረታ ስምምነት የጎላ ሚና ተጫውተዋል። በአጠቃላይ ለሰላም መስፈንና መረጋገጥ በፈጸሙት አኩሪ ተግባር የ2019 ዓ.ም. የሰላም ኖቤል ተሸላሚ ሆነው ተመርጠዋል። ጠቅላይ ሚኒስትሩ ከኖርዌይ ከተማ ስለ አሸናፊነታቸው የተሰማው ድምፅ ለሚሊዮኖች እጅግ አስደሳች ነበር።
ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማትን በማሸነፍ የመጀመሪያው ኢትዮጵያዊ ሆነዋል። በቅድሚያ በሀገራችንና በውጭ ሀገራት በሚገኙ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም በራሴ ስም እንኳን ደስ አሎት ለማለት እፈልጋለሁ።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የኖቤል ሽልማት ተሸላሚ በመሆናቸው እንደ አንድ የጸጥታ አካልም እንደ ዜጋም ከፍተኛ ደስታ ነው የተሰማኝ። ለምንድን ነው? በኢትዮጵያ ታሪክ ውስጥ ይሄን የኖቤል ሽልማት ያገኘ ማንም ግለሰብ የለም። ዶክተር አብይ አህመድ በተለይም ባለፉት አንድ ዓመት እና ወደ ስልጣን ከመጡ በኋላ የሀገራችንን ሰላም ለማረጋጋት፣ በተለይም የምስራቅ አፍሪካን፣ የአፍሪካን አጠቃላይ ሰላምና ደህንነት ለማረጋጋት የሰሯቸው ስራዎች የዛ ውጤት ነውና እንደ ትልቅ ደስታ ነው የተሰማኝ።
አብይ አህመድ የዓለም የኖቤል ተሸላሚ መሆናቸው እንደ አንድ ጸጥታ ዘርፍም እንደ ኢትዮጵያዊነቴም እጅግ በጣም እጅግ በጣም ነው ደስ ያለኝ።
ፖሊስ የቆመው ለሰላም ነው፣ ለህብረተሰብ ሰላም ደህንነት ነው። ይሄንን የሚያረጋግጥ ሽልማት በማግኘታቸው በእውነት በጣም ነው ደስ የሚለው። ለኢትዮጵያ ብቻም ሳይሆን እንደ አፍሪካ ኩራት የሚሆን ስራ ነው የሰሩትና ስለዚህ እኔ ልገልጸው ከምችለው በላይ ነው። እንደ አንድ የጸጥታ አካል እንደ ዜጋም ከፍተኛ ኩራት ተሰምቶኛል።
የሀገሬ የኢትዮጵያ ስም በዓለም ፊት በማይጠፋ መልኩ በወርቅ ቀለም ተጽፏል። ከእንግዲህ የኖቤል ሽልማት እውነት በተወሳ በተነሳ ቁጥር የሀገሬ የኢትዮጵያ ስም በመሆኑ እጅግ ደስ ብሎኛል። ክቡር ጠቅላይ ሚኒስትር ሀገሬን ለዚህ ሕያውና ዘላለማዊ ስም አብቅተዋልና አመሰግናለሁ። ደግመው ደጋግመው ታሪክ ይሰሩ ዘንድም እመኝልዎታለሁ። አንድ ጸሐፊ በጽሑፋቸው ደስታቸውን የገለጹበት ስሜት።
ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህን የሰላም ኖቤል ሽልማት ተሸለሙ ሲባል እጅግ በጣም ደስ ነው ያለኝ። ምክንያቱም ሰላም ማለት ለአንድ ሀገር ሆነ ለአንድ ዜጋ ሰላም ከምንም በላይ ሰላም ነው። እንደምንጠጣው ውሃ፣ እንደምንበላው ምግብ ሰላም ደግሞ በዛው ልክ ያስፈልገናል። ይህም ከመሆኑ መጠን በዓለም ደረጃ በሰላም ኖቤል ተሸላሚ ናቸው ሲባል እንደ አንድ ኢትዮጵያዊነት በጣም እጅግ በጣም ኮርቼባቸዋለሁ።
እሳቸው ማሸነፋቸውን ስሰማ በጣም ደስተኛ ነው የሆንኩት። ማለት እኛ እንደ ጸጥታ ኃይልም የተሸለሙትም ሽልማት የሰላም ስለሆነ፣ በእኛ የስራ ውጤትና በኢትዮጵያ በእሳቸውም መሪነት የተመዘገበ ድል ስለሆነ በጣም ደስ የሚል፣ ለሀገራችንም ትልቅ ትርጉም ያለው፣ ለመጀመሪያ ጊዜም ያሸነፉ ስለሆነ ከአፍሪካ ማነው ከሀገራችን በጣም ደስ የሚል ደስተኛ ነው ያደረገኝ።
ከአንድ ኢትዮጵያዊ የሚጠበቀውን ኃላፊነት ዶክተር አብይ ተወጥተዋል የሚል ግምት አለኝ። ምክንያቱም አንድ ኢትዮጵያዊ ይሄን አይነት በብዛት የሰሩ ሰዎች እያሉ እኛ ኢትዮጵያውያን እንዳልሰራን አድርገን እየተቆጠርን የምንኖር ሂደት ነበር ከዚህ በፊት። አሁን ግን ኢትዮጵያውያን በብዙ መንገድ ኃላፊነታችን እየተወጣን ለሽልማት መብቃታችን እኔም ብቻ ሳይሆን ሙሉ የኢትዮጵያን ሕዝብን በጣም ደስ የሚያሰኝ ስራ ነው ዶክተር አብይ የሰሩት ማለት ነው።
ሽልማቱ ለኢትዮጵያ፣ ለአፍሪካና ለዓለም ሰላም ወዳድ ሕዝቦች ክብርና ኩራት ነው። የሀገራችን ሕዝቦች ለሰላምና ብልጽግና መረጋገጥ የጀመሩትን ውጥን እውን ለማድረግ የሚኖረው ሚናም እጅግ የጎላ ይሆናል።
የሀገራችንን በዓለም ደረጃ ተቀባይነት በማጉላት፣ ገጽታዋን በማጉላት ትልቅ ሚና አለው። ሀገራችን ከዚህ በፊት የምትታወቅባቸው negative የሆኑ የተለያዩ ዓለማት አንዳንዶቹም ኢትዮጵያ የምትባል ሀገር እስከሌለ መኖሯንም የማያውቁ ነው። ግን ክቡር ጠቅላይ ሚኒስቴራችን ይህን ሽልማት በማግኘት ሀገራችንን በማሳወቅ፣ በጎ ገጽታዋን በማጉላት፣ ተጽዕኖን ፈጣሪ በማድረግ ትልቅ ጠቀሜታ አለው የሚል እምነት አለ።
የሰላም የኖቤል ተሸላሚ መሆናቸው ከኩራትም ባሻገር ኢትዮጵያ ስትታወቅበት ሲያብጠለጥሏት የነበረውን ገጽታ የሚቀርፍ ነው። ማለት አሁን በጣም ጥሩ የሆነ በዓለም አቀፍ ደረጃ ኢትዮጵያ ኢትዮጵያ ሊያሰኝ የሚችል፣ ሰላሟ የተረጋገጠ፣ ይህንንም ደግሞ ማረጋገጫ የሚሆን ሽልማት ነው ብዬ ነው የማስበውና በጣም ጥሩ አንድምታ ነው የሚኖረው ብዬ አስባለሁ።
ጠቅላይ ሚኒስትራችን የዓለም የሰላም ኖቤል ተሸላሚ በመሆናቸው የሀገራችንን ያለችበትን የሰላም ሁኔታ የሚያረጋግጥ፣ ለሌሎች ሀገሮችም ተሞክሮ የሚያደርግ፣ በምስራቅ አፍሪካ ያለውን ቀጠናም የተሻለ እያደረጉ መሆናቸውን የሚያሳይ እና ለሀገራችን ትልቅ ስራ እየሰሩ መሆኑን የሚያሳይ ነው። ለእኛም ትልቅ ትርጉም ያለው ሀገራችንን በፖለቲካውም በኢኮኖሚውም የምታስመዘግበውን ድል ወደ ላቀ ደረጃ ሊያሳድግ የሚችል ተነሳሽነትን የሚፈጥር ሽልማት ነው ብዬ ነው የማስበው።
ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ አንድነትና ለቀጠናው ሰላምና ትብብር ከፍተኛ አስተዋጽኦ አድርገዋል። ሽልማቱ ለሌሎች አፍሪካውያንም መነሳሳትን የሚፈጥር ነው። የሩዋንዳው ፕሬዝዳንት ፖል ካጋሜ የተናገሩት።
በቀጣይም የሀገራችንን ሰላምና ደህንነት ለማረጋጋት ህብረተሰቡ በዋነኝነትም የጸጥታ አካላት ትልቅ ሚና አለባቸው። በዋነኝነትም ፖሊስ የሀገራችንን ሰላምና ደህንነት በማረጋገጥ ትልቅ ሚና ያለው፣ የማይተካ ሚና ያለው ተቋም ነው። ስለዚህ ህግና ህግና መሰረትን በማድረግ በሀገራችን እየተፈጠሩ ያሉትን ሁከቶች፣ የህብረተሰቡን ሰላምና ደህንነት የሚያናጉ ድርጊቶችን በመከላከል ትልቅ ሚናውን መወጣት፣ እኔም እንደ አመራር ምለው ትልቅ ሚናውን እያንዳንዳችን መወጣት አለብን። ህዝቡም ለዚህ ከጎናችን ማሰለፍ ይጠበቅብናል።
በቀጣይ ከዚህ የተሻለ ሽልማት እንድናገኝ እሱንም አግዘን መስራት፣ እንደ ህብረተሰብ፣ እንደ ማህበረሰብ፣ እንደ ኢትዮጵያዊነታችን እሱን አግዘን ለትልቅ ደረጃ ደግሞ ኢትዮጵያ ከዚህ በላይ እንድትታወቅና በረሃብ መታወቂያ ቀርቶ በሰላም መታወቅ ቀላል ነገር አለ። ማንም የማያገኘውን ያገኘ ነው። ከዚህ በላይ መስራት አለብን ብዬ አስባለሁ።
እያንዳንዱ የጸጥታ አካሉም ሆነ እያንዳንዱ የኢትዮጵያ ዜጋ እያንዳንዱ የሚጠበቀው ምንድን ነው? ይህንን ሰላም የበለጠ ማረጋገጥና ማስቀጠል መቻል አለበት። አሁን ከዚህ ከሽልማቱ ጎንና ጎን የምንሰማቸው አንዳንድ አላስፈላጊ ነገሮች አሉ። ይህንን ጥላሸት ሊያስቀባ የሚችል ነገር አሉ በውጭም በውስጥም፣ እና እነኛን ደግሞ ህብረተሰቡ በንቃት ከጸጥታው አካል ጋር ሆኖ በነቂስ ሊከታተልና አስፈላጊውን መረጃ ለፖሊስ በመስጠት፣ ፖሊሱም ደግሞ ለቆመለት ዓላማ ጽኑ በመሆን ይህንን ሰላም የተገኘውን ሰላም የማስቀጠል ኃላፊነት አለበት ብዬ አስባለሁ።
ዓለማችን ከምንጊዜውም ጊዜ በላይ አገልጋይ መሪዎችን በምትፈልግበት በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ ያደረጓቸው የሰላም ጥረቶች ለምድሪቱ ተስፋ ሆነዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የደስታ መግለጫ መልእክት ባስተላለፉበት ወቅት የተናገሩት።
ከህብረተሰቡ ጋር ሆነን፣ ከህብረተሰቡ ጋር እጅና ጓንት ሆነን ለህብረተሰቡም ሰላም ለሀገራችንም ሰላም ጠንክረን መስራትና ለሱም አጋር መሆን አለብን ብዬ አስባለሁ።
ጠቅላይ ሚኒስትራችን አብይ አህመድ ግን ይህን የመደመር ፍልስፍና ካመጡ ጀምሮ መላው የኢትዮጵያ ህዝብ ይህን የመደመር ፍልስፍና ተቀብሎ ለሰላም ባደረገው ጥረት ሌሎች አካሎች ኢትዮጵያ ሰላም አይደለችም፣ ኢትዮጵያ ይሄ ያለባት የኢትዮጵያ ችግር አለ በሚሉት ይህን ጥላሸት በሰላም የሚለው በሰላም ኖቤል ተሸላሚ ሲሆኑ ደግሞ ይህን ጥሩ ያልሆነ አመለካከት ያላቸውን image ያላቸውን አካሎች የሰላም ውጤቱንን international ነው ሲያዩት ይህንን ጥላሸት ያስተካክለዋል ብዬ አስባለሁ።
ከሀገር አንጻር ስናየው የሀገር ገጽታን image ን ከመቀየር አኳያ ከዚህ በፊት በባንዲራችን በአትሌቶቻችን በኩል ባንዲራ ሲሰቀል ነበር የምናየው። አሁን ደግሞ ዳግም ሁለተኛ ድላችን በዚች በኖቤል ተሸላሚ በመሆናችን ኢትዮጵያ ትልቅ ድል አግኝታለች ብዬ ነው የሚገምተው ማለት ነው።
ኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን መምራት ከጀመሩ ጊዜ ጀምሮ ባከናወኑት የሰላም ተግባር ለሽልማቱ እንዲበቁ አድርጓቸዋል። ሽልማቱ የሀገራችን መልክና ገጽታ ከፍ እንዲልም አስተዋጽኦ የላቀ ነው።
ዓለም አቀፉ ማህበረሰብ ኢትዮጵያ ላይ ያለውን ተስፋ ያመላከተ ነው። ከሁሉም ማዕዘን እያስተጋባ ያለው የደስታ ስሜት እኛ ኢትዮጵያውያን አንገታችንን በኩራት ከፍ እንድናደርግ የሚጋብዘን ነው። በእውነትም ልንኮራበት ይገባል።
ይህን የኖቤል ሽልማት ሊያሸንፉ ያስቻላቸው፣ ሚዛን ያስደፋቸው ሰላምን በማረጋጋትና ከጎረቤት አገሮች ጋር ያላቸው ወዳጅነት ወይም ደግሞ በተለይ ከዚህ ከኤርትራ ጋር ያለው ግንኙነት የተቃረነ በመሆኑ ያንን የሰበሩበትና ኤርትራን ወደ ሰላም እና ከኢትዮጵያ ጋር እርቅ የፈጠሩበት በመሆኑ በጣም ደስ የሚል ነገር ነው። ዓለምም ይህን በመመልከቱ ኢትዮጵያ አሁን ሌላ ታሪክን የቀየረ ነው ብዬ ነው የማስበው።
እንደ አንድ የጸጥታ አካል ምንጊዜም የአንድ የጸጥታ አካል ትልቁ ተግባር ምንድነው? የሀገራችን ሕዝቦች በሰላም ወጥተው በሰላም እንዲገቡ ነው። ይህ በሰላም ወጥተው በሰላም እንዲገቡ ደግሞ ትልቁ ወሳኝነቱ የጸጥታ ኃይሉ የተሰጠውን ኃላፊነት በየትኛውም ይሁን በወንጀል መከላከሉም ይሁን በኦፕሬሽን ስራ የተሰማራ እንዲሁም በስታፉም ያለን አመራሮች ይሁን አባሎች ጠንክረና በርትተን ስራችን በተገቢው ስንወጣ ይህ ውጤት የሰላም ውጤት ይሆናል። ህዝባችን ደግሞ በሰላም ወጥቶ መግባቱን በሰላም ወጥቶ እንዲገባ የሚያደርገው ደግሞ የኛ የስራ ተልእኮን በተገቢው በመፈጸማችን እንደመሆኑ መጠን ለሰላማችን ትልቅ ዋስትና፣ ለህዝባችን ትልቅ ዋስትና የሚሆነው ማንኛውም የጸጥታ ኃይል የተሰጠውን ተልእኮ በተገቢው በአግባቡ መንገድ ሲፈጽም ውጤቱ ያማረ ይሆናል ብዬ አስባለሁ።
የኢትዮጵያ አንድነትና ጥቅምን በማስቀደም ከዚህ በላይ ከሰራን ስልጣኔያችንና ብልጽግናችን እራሱ ይሸልመናል። የፌዴራል ፖሊስ አባላትም ለሀገራችን ከፍታ ከመቼውም ጊዜ በላይ በታላቅ ቁርጠኝነት እንደሚሰሩ ተናግረዋል። ሰላም።
እሳቸው ይህንን ሽልማት በማግኘታቸው የህዝቡም የጸጥታ ኃይሉም የሁሉም የጋራ ውጤት ነው ብዬ ነው የማስበው። እኛ ደግሞ እንደ ጸጥታ ኃይል ህዝብ ሰላም ወጥቶ በሰላም እንዲገባ የራሳችን ኃላፊነት የበለጠ ኃላፊነት ተሰምቶን እንድንሰራ የሚያደርገንና የህግ የበላይነትን ለማስከበር ቀን ተሌት የምንሰራበት በበለጠ ሞራል በበለጠ ተነሳሽነት እንድንሰራ የሚያደርገን ኃላፊነትም ጭምር የሚሰጠን ሽልማት ነው ብዬ ነው የማስበው።
እያንዳንዱ የሰራዊት አካል የራሱ የሆነ ድርሻ አለው። እያንዳንዱ ሰው የራሱ የስራ ድርሻ እንዳለ ሁላ መጀመሪያ ከራሱ መጀመር አለበት። ሰው ሰላምን ለማምጣት አንድ ግለሰብ ከራሱ ነው መጀመር አለበት። ሰላም የሚመጣው ከራስ ነው። ራስን አዘጋጅተህ ለጸጥታ አካል፣ ለስራ፣ ለህዝብ ቆራጥ ሆነህ ስትነሳ ሰላምን ታመጣለህ ማለት ነው። 10 5 ሰዎች ሆነው የሰላም ወሬ ብታወራ እነዚህ ሰዎች ወደ ሰላም የሚመጡበትን መንገድ እንደ ወታደር ማሰብ አለብን። በስብሰባችን ላይ፣ በምናደርጋቸው ስራዎች ላይ፣ በምንሄድበት ስራ አቅጣጫዎች ከህዝባችን ጋር ተቀራርበን ሰላምን ለማምጣት ከፍተኛ ስራ መስራት ይጠበቅብኛል።